እንደ አንቲባዮቲክስ፣ ኤክስሬይ ማሽን እና ማይክሮዌቭ ያሉ አንዳንድ የዓለማችን ታላላቅ ግኝቶች ድንገት በአጋጣሚ እንደተገኙ ብንነግራችሁስ? አዎ፣ አንዳንድ የሳይንስ ትልልቅ ግኝቶች የመጡት በብልሃት ከተሞሉ ስሌቶችና ማሰላሰሎች አልነበረም። ይልቁንም አይጠቅሙም ተብለው ከተረሱ ቁሶችና ተራ ከሆኑ ስህተቶች ነበር። ዛሬ ዓለምን እስከ ወዲያኛው የቀየሩ በአጋጣሚ የተገኙ ሳይንሳዊ ግኝቶችን እንቃኛለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ተመሳሳይ የቴክኖሎጂ ይዘት ያላቸውን ቪዲዮዎች በየሳምንቱ ያገኙ። አንደኛ፣ ፔኒሲሊን። እንደ አውሮፓውያን አቆጣጠር በ1928 ዓ.ም አሌክሳንደር ፍሌሚንግ የተባለ አንድ ስኮትላንዳዊ ሳይንቲስት በለንደን በሚገኘው ላብራቶሪ ውስጥ በሽታዎችን የሚያስከትሉ ጥቃቅን ህዋሳትን ባክቴሪያዎችን እያጠና ነበር። አንድ ቀን ታዲያ ለረፍት በሚል ባክቴሪያዎች እያደጉባቸው የነበሩ ሳህኖችን በጠረጴዛው ላይ ጥሎ ከምርምር ላብራቶሪ ይወጣል። ሲመለስ ያስተዋለው ነገር ግን እንግዳ የሆነበት ነበር። ከሳህኖቹ በአንዱ ላይ አረንጓዴ ቀለም ያለው ሻጋታ ማደግ ጀምሮ ነበር። እንግዳው ነገር ግን ያ አልነበረም። ያልጠበቀው ነገር ሆኖ ያስገረመው ነገር በሻጋታው ዙሪያ የነበሩት ባክቴሪያዎች መጥፋታቸው ነበር። ሻጋታው እያደገ ብቻ ሳይሆን ባክቴሪያዎቹንም እየገደለ ነበር። ይህንን እንዳየ ፍሌሚንግ የበለጠ የማወቅ ጉጉት አደረበት። በጥልቀት ሲመለከትም ሻጋታው Penicillium notatum እንደሚባል አወቀ። ሻጋታው ጎጂ ባክቴሪያዎችን የሚያጠፋ የተፈጥሮ ኬሚካል እያመረተ የነበረ ሲሆን አሌክሳንደር ፍሌሚንግም ይህን ኬሚካል ፔኒሲሊን ብሎ ሰየመው። ይህ ሙሉ በሙሉ በአጋጣሚ እንጂ ታስቦበት ያልሆነ ነገር ሲሆን ፍሌሚንግም ፍጹም መድኃኒት ለማግኘት አቅዶ የማያውቅ ሰው ነበር። በታሪክ ውስጥ ከታላላቅ የሕክምና ግኝቶች አንዱ ሆኖ ተመዝግቧል። ከፔኒሲሊን በፊት እንደ ሳምባ ምች፣ ትኩሳት ወይም ከቀዶ ጥገናና ከሌሎች ምክንያቶች የሚመጡ የቁስል ኢንፌክሽኖች ላሉ ብዙ ገዳይ በሽታዎች ውጤታማ ሕክምና አልነበረም። ከዚህ ግኝት በኋላ ሌሎች ሳይንቲስቶች ፔኒሲሊንን በብዛት የሚመረት መድኃኒት ለማድረግ ሰርተዋል። በ1940ዎቹም ፔኒሲሊን በሁለተኛው የዓለም ጦርነት ወቅት የቆሰሉ ወታደሮችን ለማከም ጥቅም ላይ መዋል የጀመረ ሲሆን በሚሊዮኖች የሚቆጠሩ ሰዎችን ሕይወትን መታደግ ችሏል። ለዚህ መልካም አጋጣሚ ምስጋና ይግባውና ፔኒሲሊን የመጀመሪያው አንቲባዮቲክ ሆነ። ዘመናዊ ሕክምናንም ለዘላለም ለወጠ። ሁለተኛ፣ ማይክሮዌቭ ምድጃ። ዛሬ ላይ በስፋት አገልግሎት ላይ የሚውለው ማይክሮዌቭ በ1945 በኢንጂነር ፐርሲ ስፔንሰር ሌላኛው በድንገት የተገኘ ግኝት ነበር። ፐርሲ ስፔንሰር በወታደራዊ ራዳር መሳሪያ ላይ እየሰራ ሳለ ነበር በኪሱ ውስጥ የነበረው ቸኮሌት እንደቀለጠ ያስተዋለው። ይህንን ግን እንደ ቀልድ ተመልክቶ አላለፈውም። ይበልጥ የማወቅ ጉጉት ያደረበት ስፔንሰር የፈንዲሻ ጥሬን አሁን ላይ ማይክሮዌቮችን ለመስራት በሚያገለግለው ቁስ ማግኔትሮን አጠገብ በማስቀመጥ ሙከራ አደረገ። አስደናቂ በሆነ መልኩም ፈንዲሻው ፈነዳ። በዚህ አጋጣሚ ታዲያ ስፔንሰር የማይክሮዌቭን ምግብ የማሞቅ ኃይል መረዳት ቻለ። በዚህም የማይክሮዌቭ መገልገያ ተወለደ። ሶስተኛ፣ ኤክስሬይ። ኤክስሬይ ማለት በሰው ልጆች አይን የማይታይ ከፍተኛ ኃይል ያለው የብርሃን አይነት ወይም የ electromagnetic spectrum ክፍል ነው። ከመደበኛ ብርሃን በተለየ መልኩ እንደ ቆዳ ያሉ ለስላሳ ቁሶችን ማለፍ የሚችል ቢሆንም እንደ አጥንት ያሉ ነገሮችን ግን ዘልቆ መግባት የማይችል በመሆኑ በአጥንት የኤክስሬይ ምስል ላይ አጥንቶች ነጭ ሆኖ ሲታዩ፣ ለስላሳ ቲሹዎች ደግሞ ጥቁር ሆኖ ይታያሉ። ለሕክምና የሚውሉት ኤክስሬዮች ታዲያ በድንገት የተገኙ ናቸው። እንደ አውሮፓውያን አቆጣጠር በ1895 ዓ.ም የጀርመን የፊዚክስ ሊቅ የሆነው ዊልሄልም ሮንትገን የ cathode ray tube ኦችን በመሞከር ላይ ያለ ነበር የማይታይ አዲስ የጨረር አይነት ያገኘው። ያልታወቀ ከመሆኑ በመነሳትም ኤክስ ያለው ሲሆን ስሙም በዚህ አማካኝነት ኤክስሬይ ተብሎ ተሰየመ። ይህንንም ግኝት ለመፈተሽ ጨረሮችን በሚስቱ እጅ ላይ በማሳረፍ የአጥንቶቿን ምስል መያዝ ቻለ። ይህም በታሪክ የመጀመሪያው የኤክስሬይ ምስል ነበር። ምስሉ አስገራሚ ብቻ ሳይሆን ለሕክምናው ዘርፍ አብዮታዊ ለውጥን ያመጣ ነበር። ይህ ድንገተኛ ግኝት ዶክተሮች ያለ ቀዶ ጥገና የሰው ልጅ የውስጥ አካል ማየት እንዲችሉ አስችሏል። አራተኛ፣ ኮካኮላ። በ1886 ዓ.ም በአትላንታ ከተማ ይኖር የነበረው ፋርማሲስት ጆን ፔምበርተን ለስላሳ መጠጥ ለመስራት ሳይሆን ለራስ ምታት መድኃኒት ለመፍጠር እየሞከረ በነበረበት ጊዜ ነበር የዘመናችንን ተወዳጅ መጠጥ ኮካኮላን የፈበረከው። የመጀመሪያው ሐሳብ ሰዎች ለሕክምና የተሰራ ሽሮፕን ከውሃ ጋር በመቀላቀል እንደ መድኃኒት እንዲጠጡት የታሰበ ሲሆን፣ ነገር ግን አንድ ቀን ላይ አንድ የሶዳ fountain ሰራተኛ ከተራ ውሃ ይልቅ በካርበን ከተሞላ ውሃ ጋር ቀላቀለው። ውጤቱ ታዲያ ከዚህ በፊት ሰዎች ቀምሰውት የማያውቁት አረፋማና አስደሳች የሆነ መጠጥ ነበር። ወዲያውኑም ተወዳጅ መሆን ቻለ። በኋላ ላይ ኮካ ኮላ ተብሎ የተሰየመው ይህ መጠጥ ከፋርማሲ መደርደሪያዎች የለስላሳ መጠጥ መስሪያ ወደ ሆኑት ወደ soda fountain ኖች ተዛወረ። ዛሬ ኮካ ኮላ ዝም ብሎ መጠጥ አይደለም። በዓለም ላይ እጅግ በጣም ከሚታወቁ ብራንዶች አንዱ ነው። ሁሉም የጀመረው ታዲያ ራስ ምታትን ለማከም ከሚሞክር አንድ ፋርማሲስት ነበር። አምስተኛ፣ pacemaker። በ1950ዎቹ ነበር ኢንጂነር ዊልሰን ግሬትባች የልብ ምቶችን ለመመዝገብ የሚያስችል መሳሪያ እየሰራ የነበረው። ነገር ግን በአንድ ሙከራ ወቅት በአጋጣሚ የተሳሳተ የ resistor ቁስ በመጠቀሙ ከመደበኛ ስራው ማለትም የልብ ምት ከመቅረጽ ይልቅ መሳሪያው የልብ ምትን አስመስሎ መስራት ጀመረ። በዚህም ስህተት ኢንጂነር ዊልሰን ግሬትባች መሳሪያው መደበኛ ያልሆነ የልብ ምት ያለባቸውን ሰዎች ሊረዳ እንደሚችል ተገነዘበ። ይህንንም ተከትሎ በሰውነት ውስጥ የሚተከል የልብ ምት መቆጣጠሪያ pacemaker ተፈጠረ። እንደ አውሮፓውያን አቆጣጠር በ1960 የመጀመሪያው ሰው የልብ ምት መቆጣጠሪያ ወይም pacemaker ተተከለለት። ከዚያን ጊዜ ጀምሮ በሚሊዮን የሚቆጠሩ ህይወቶች በዚህ ግኝት አማካኝነት መዳን የቻሉ ሲሆን፣ ግኝቱም በሙከራ ውስጥ በተፈጠረ ትንሽ ስህተት ምክንያት የመጣ መሆኑ ብዙዎችን ያስገርማል። ስድስተኛ፣ ጸረ ድብርት መድኃኒቶች። እንደ አውሮፓውያን አቆጣጠር በ1957 ሳይንቲስቶች የሳምባ ነቀርሳን ወይም ቲቢን ለማከም አዲስ መድኃኒት እየሞከሩ በነበረበት ወቅት ለመድኃኒቱ ብዙም የሚጠቅም ባይሆንም ያልተጠበቀ የሚሉት ነገር ግን ተከሰተ። ታካሚዎች ደስተኛ፣ የበለጠ energy ያላቸውና የአእምሮ እርካታ ያላቸው መሆን ጀመሩ። ይህ የጎንዮሽ ተጽዕኖ የሳይንስ ሊቃውንትን ትኩረት መሳብ ቻለ። በጥልቀት ሲመረምሩ መድኃኒቱ የአእምሮ ኬሚስትሪን የስሜት መለዋወጥን በሚያሻሽል መንገድ እየነካ እንደሆነ ተገነዘቡ። ይህ አስገራሚ ግኝት የመጀመሪያዎቹ ጸረ ድብርት መድኃኒቶች እንዲፈጠሩ ምክንያት ሆኗል። እነዚህም በአንጎል ውስጥ ያሉ ኬሚካሎችን በማመጣጠን ድብርትን ለማከም የሚረዱ መድኃኒቶች ናቸው። ታዲያ የሳምባ ነቀርሳን ማከም ያልቻለው መድኃኒት የአእምሮ ጤና ሕክምናን ለዘላለም መለወጥ የቻለ ለመሆኑ ሲታወስ ይኖራል። ሰባተኛ፣ የድንች ጥብስ ወይም ቺፕስ። እንደ አውሮፓውያን አቆጣጠር በ1853 ዓ.ም በኒውዮርክ የሚገኝ አንድ ምግብ ቤት ውስጥ አንድ ደንበኛ የሚያቀርቡለትን የድንች ጥብስ በጣም ወፍራምና ለስላሳ ነው በሚል በተደጋጋሚ ይመልስ ነበር። ሼፍ ጆርጅ ክረም የተባለ ምግብ አብሳይም በዚህ በጣም በመበሳጨቱ ደንበኛውን ያናድደዋል ብሎ ባሰበው መንገድ ድንቹን ማዘጋጀት ጀመረ። ድንቹን በተቻለ መጠን በትንሹ ከትፎ አፍ ላይ የሚጠነክር እስኪሆን ድረስ ከጠበሰው በኋላ ብዙ ጨው አድርጎ ለወሰው። ደንበኛው ግን ከመናደድ ይልቅ በጣም ተደሰተ። ይህ የድንች ጥብስ አሰራርም ወዲያውኑ ተወዳጅ ሆነና ብዙም ሳይቆይ ሌሎች ሰዎችም መጠየቅ ጀመሩ። የድንች ጥብስ በመጀመሪያ ላይ ከሼፍ ቁጣ የተወለደ ቢሆንም በዓለም ላይ በጣም ተወዳጅ ከሆኑ ምግቦች አንዱ የሆነው ግን በዚህ መንገድ ነበር። ስምንተኛ፣ የአይስክሬም ብስኩቶች ወይም ice cream cone። አይስክሬም ለዘመናት የቆየ ጣፋጭ ምግብ ቢሆንም በ cone ውስጥ መቅረብ የጀመረው ግን ከብዙ ጊዜ በኋላ ነው። በ1904 ዓ.ም በሴንት ሉዊስ በተካሄደው አንድ ትርኢት ላይ አንድ የአይስክሬም ሻጭ በደንበኞች ብዛት ተጨናንቆ ሳህኖች አለቁበት። ከሱ አጠገብ ደግሞ ኤርነስት ሃምዊ የተባለ አንድ ሰው ቀጭን እንደ waffle ያሉ የኬክ አይነቶችን ይሸጥ ነበር። ችግሩን የተመለከተው ሃምዊ ከሚሸጣቸው waffle ኦች አንዱን cone በሚመስል ቅርጽ ጠቅልሎ ለአይስክሬም ሻጩ ሰጠው። Cone ኑ አይስክሬሙን በትክክል መያዝ የቻለ ሲሆን ደንበኞችም ሐሳቡን በጣም ወደዱት። ዜናውም በፍጥነት ተሰራጨ። ፈጣን ከሆነ አስተሳሰብ በተወለደችው በዚያች ቅጽበት የአይስክሬም cone ተፈጠረ። እስከ ዛሬም ድረስ ተወዳጅ ሆኖ የቆየ ነው። Like፣ share እና subscribe በማድረግ የቻናላችን ቤተሰብ ይሁኑ።